ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። ጤና ይስጥልን አድማጮች፣ እንደምንሰነበታችሁ።
10 ላይ ሞላት ይችላል። 7 ምናምን ከሞላት እቺ ልጅ ቃል ገብቻለሁና ይላል። ወይ አባት ሊሆን ይችላል፣ እናት ነው ቃል የሚገባው፣ ቤተሰቦች ናቸው፣ አሳዳጊ ሊሆን ይችላል። ያን ነገር ያኔ የገቡትን ቃል ላለማፍረስ ገና ልጅቷ ልክ አሁን አደግኩኝ ብላ ትምህርት ለመግባት ስትል
Teenage ላይ ነበረች እና ልጅቷ ሳይታሰብ ከዛ ልጅቷ አረገዘች ቤት ውስጥ ሆና ማለት ነው። እና ያንን ነገር ለመፍታት ወደ ጤና ጣቢያ በምትሄድበት ሰዓት ነበር እኔ ያገኘዋት። ከጤና ባለሙያዎች ጋር አገናኝቻት ነበረ።
መጀመሪያ ሴቷ በአካልም ሳይሆን የምትጎዳው በአስተሳሰብ ወይም በሳይኳ ትጎዳለች።
ብዙዎች ደግሞ የዚህ ተጠቂ ሆነውም አይተናል። ቤተሰብ ተጸጽቶ እንኳን ልጆቻቸውን ከዛ ሰው ሊያድኑ ቢሞክሩም መጀመሪያ ላይ በደረሰባቸው ነገር ሞራላቸው ተጎድቷል፣ ብዙ ነገራቸውን አጥተውታል።
ያለ ዕድሜ ጋብቻ ተፈጸመ የሚባለው ከተጋቢዎቹ ጥንዶቹ ሴቷ ወይም ወንዱ አሊያም ሁለቱ ከ18 ዓመት በታች ሲሆኑ ነው። ይህ ደግሞ በአፍሪካ የሕፃናት መብቶችና ደህንነት ቻርተር አንቀጽ 21 ቅንፍ 2 ስር በግልጽ ተደንግጓል። በአፍሪካ የሕፃናት መብቶችና ደህንነት ቻርተር በአንቀጽ 2 ላይ ሕፃን ማለት ዕድሜው ከ18 ዓመት በታች የሆነ ማንኛውም ሰው ነው በማለት ሲተረጉመው፣ የሕፃናት መብቶች ስምምነትም በአንቀጽ 1 ሕፃን ለሚለው ቃል ተመሳሳይ ትርጓሜ ሰጥቷል። በዚህም መሰረት በኢፌዴሪ የቤተሰብ ሕግ አንቀጽ 7 ቅንፍ 1 እና አንቀጽ 18 ቅንፍ 1 ወንዱም ሆነ ሴቷ 18 ዓመት ሳይሞላቸው ጋብቻ መፈጸም አይችሉም በማለት ተደንግጓል። ነገር ግን መረጃውን በማወቅም ሆነ ባለማወቅ አንዳንዶች በአቻ ግፊት አማካኝነት፣ ሌሎቹ በቤተሰብ ተጽዕኖ፣ ከፊሎቹ ደግሞ ኑሯቸውን ለማሻሻልና የተሻለ ሀብት ፍለጋ፣ የተቀሩትም በሌሎች ምክንያቶች በልጅነት ወይም ከጋብቻ ዕድሜያቸው ቀደም ብለው ትዳር ይመሰረታሉ። ይህ ለበርካታ መልከ ብዙ ለሆኑ ችግሮች ሲዳርጋቸውም ይስተዋላል። የሚመጣውን ጉዳት በተለያዩ መንገዶች የተረዱ ታዳጊ ተማሪዎች ደግሞ በትምህርት ቤታቸው በሚኖሩ ሚኒ ሚዲያዎችና ክበባት አማካኝነት ጓደኞቻቸውን ከስህተት ለመመለስ የቻሉትን ሁሉ ጥረት ያደርጋሉ። ባለፈው ሳምንት እንደተከታተላችሁት በተለያዩ የሀገራችን አካባቢ አግኝተን ያነጋገርናቸው ታዳጊ ሴት ልጆች የሴት ልጅ ግርዛትን መከላከል ላይ ያከናወኑትን ተግባራት ሲነግሩን ቆይተው ነበር። እነዚህ ወጣቶች ዛሬ ደግሞ የህፃናት ጋብቻና ያላቻ ጋብቻ ላይ በአካባቢያቸው የነበሩትን ተሞክሮችና ያሉትን መልካም ለውጦች ወደ ኋላ ላይ ይነግሩናል።
ማን ልበል ስምሽ?
ፀሐይ።
ፀሐይ። በይኔ ግቢና በደንብ እንተዋወቅ።
አይ አልገባም። ውሃ ፈልጌ ነው የመጣሁት።
ውሃ?
አዎ፣ ቤት ውስጥ ውሃ የለም።
ውይ ሰሞኑን እኮ ሁላችንም ጋር ውሃ ጠፍቷል። በጀሪካን የምናመላልሰው። ግን ትላንትና ሞኬ ካመጣው ላይ የቀረ 2 ጀሪካን አለ። በቃ አንዱን እንስጥሽ።
በየሳምንቱ ልብ እያንጠለጠለ የሚገኘው ፀሐይና በረዶ ድራማ ዛሬ ክፍል 18 ይስተናገዳል። ሙዚቃ እንጋብዛችኋለን። አብራችሁ እንድትቆዩ በአክብሮት የምጠይቃችሁ ይፍቱ ስራቱ ነኝ። አድማጮች ታዲያ ከፕሮግራሙ የምትሰሟቸውን መረጃዎች እርስ በርስ እንደምትነጋገሩበትና እንደምትወያዩበት ለሌሎችም መረጃዎችን እንደምታጋሩ ተስፋ እናደርጋለን። ጎጂ ድርጊቶችን የምንከላከለው ያ ሁላችንም በጋራ ስንረባረብ ነው።
ያላለቀ ጉዞ።
አድማጮች ቀደም ሲል እንደጠቆምናችሁ ባለፈው ሳምንት ከኛ ጋር የቆዩት ተማሪዎች ስለ ህጻናት ጋብቻና ያላቻ ጋብቻ በተመለከተ በአካባቢያቸው የነበሩትን ተሞክሮችና መልካም ለውጦችን እንደዚሁም እነሱ ያበረከቱትን ድርሻ በተመለከተ ከኛ ጋር በሚያደርጉት ቆይታ ይገልጹልናል።
ብዙ ጊዜ ሚኒ ሚዲያችን ሴት ተማሪ ላይ ትኩረት ያደርጋል።
ሴት ተማሪዎችን አንድ ሁለት አቅርበንም ነበር። በፈረቃ በምንሰራበት ጊዜ ያለ እድሜ ጋብቻ በመሳሰሉት ላይ አንዷን አቅርበን ጠይቀን ነበር። ያለ እድሜ ጋብቻ ከብዙ አላማዋ እንዳሰናከላት፣ ብዙ ቦታ መድረስ እንደምትፈልግ ተናግራም ነበር። ግን ይሄ በቤተሰብ ተጽዕኖ ምክንያት ከምትፈልግበት ቦታ መድረስ ከምትፈልግበት አላማ ተሰናክላ ቁጭ እንዳለች ይህን ነገር እንዲቀር እንፈልጋለን። ብዙም ነገር አስተምረንም ነበር በዚህ ዙሪያ እና ህብረተሰቡም ተገንዝቦ ይህን ነገር ማስቀረት ቢችል ደስ ይለናል።
በሚኒ ሚዲያ በምናቀርብበት ጊዜ በፈረቃ ነው የምናቀርበውና ያለ እድሜ ጋብቻ ላይ በተነጋገርንም ወይም በተወያየንበት ጊዜ ያቀረብነው ነገር ቢኖር ጉዳቱ ምን እንደሆነና እንዴት ሊከሰት እንደሚችል ነበር ያወራነው። ቅድም እህቴ እንዳለችው የሚከሰተው አንድ በቤተሰቦች ምክንያትና በጠለፋ ምክንያት እንደሆነ ያለ እድሜ ጋብቻ እና መቅረፍ የምንችልባቸውን መንገዶች፣ በቤተሰብ ምክንያት የሚሆነውን ነገር ተማሪዎች አላማ አለን፣ መድረስ የምንፈልግበት ቦታ አለን ብሎ ለቤተሰቦች ቁጭ ብለው አስረድተው ከዚህ ህይወት መውጣት እንደሚችሉ እና ሰርተው መለወጥ እንደሚችሉ፣ በጠለፋ ምክንያት የሚሆነውን ደግሞ ማህበረሰቡን በማስተማርና ልጆች ተምረው የሄዱትን ለጓደኞቻቸው ለቤተሰቦቻቸው እንዲያስተምሩ አሁን በጥቂቱም እየተከናወነ ነው። ልጆች ያለፈባቸውን ነገርም እየነገሩ ነበረ። በህይወታቸው መስተጓጎላቸውን፣ ትምህርታቸውን በስርዓት አለመማራቸውን፣ ያለ እድሜ ጋብቻ በሚሆንበት ጊዜ ውልደት ይኖራል። በውልደታቸው ጊዜ ያለ እድሜያቸው ስለገቡ ትልቅ ጉዳት ይኖረዋል። አንድ የፌስቱላ በሽታ ይኖራል። ሁለት ደግሞ በሚወልዱበት ጊዜ ብዙ ደም ይፈሳቸዋል፣ በጣም ይጎዳሉ። ያለ እድሜያቸው ሲያገቡ ለትምህርታቸው ጊዜ አይኖራቸውም። አንድ ለቤት ያስባሉ፣ ለሚሆነው ይሄን ምናለ ቤቴ ምናምን አይምሯቸውን ከትምህርቱ ይልቅ ወደ ቤት ያቀናሉ። ዛሬ ምን አደርጋለሁ የሚለውን እና ይሄን ነገር ነበር ያወራነው።
መጨመር የምፈልገው ሀሳብ መጀመሪያ እሷ እንዳለችው ያለ እድሜ ጋብቻ ሲከሰት መጀመሪያ ቤተሰብ ወደዚህ ጋብቻ ልጆቻቸው እንዲሄዱ የሚያደርጉበት ምክንያት የህይወት የአኗኗር ዘይቤያቸው ነው። ማለትም ሲኖሩ አንዳንድ ቤተሰቦች ህይወታቸውን ለማሻሻል የተለያየ በንግድ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል ህይወታቸውን የሚያስተዳድሩትና ያን በሚያደርጉ ሰዓት ደግሞ ልጆቻቸውን ማሳደግ ሲሳናቸው ወይም ደግሞ ያን ለማድረግ የገቢ ምንጫቸው ያነሰ ሲሆን ልጆቻቸውን ያለ እድሜ ጋብቻ ውስጥ እንዲገቡ ይገፋፏቸዋል። እና ቤተሰብ በብዛት ይሄ ነገር የሚፈጠረው አባት ልጅ ሴት ልጅ ካለችው ከዛ ከሚያገባት ሰውዬ ወይም ትልቅ ሰውዬ የሆነ የሚያገኘው ነገር ይኖራል፣ የሚጠቀመው ጥቅም ይኖራል እና ያን ጥቅም ለማግኘት ልጁን አሳልፎ መስጠት ይኖርበታል። ስለዚህ ልጁን ደግሞ አሳልፎ ሲሰጥ ልጅቷ በጣም በብዙ ነገር ትጎዳለች። የተሻለ የኑሮ እንትን አይኖራትም። የአእምሮ ቀውስ ማለት ጭንቅላቷ ላይ ትልቅ ነገር ይፈጠራል፣ ማይቀረፍ ነገር። ያለ እድሜ ጋብቻ ውስጥ ስትገባ አንድ ሴት መቼስ ካገባች ከወንድየው ጋር የሆነ ግንኙነት ትፈጽማለች። በዛ ግንኙነት ጊዜ ደግሞ ጓደኞቿ ያ ነገር ውስጥ እንዳልገቡ ስታይ በጣም ታዝናለች። በብዙ ነገር ጭንቅላቷ ይጎዳል። ያኔ ደግሞ መሻሻል የማትችልበት ነገር ውስጥ ነው የምትገባው። የተሻለ ህይወት እንኳን ያጋጠማት ከሆነ ለውጥ አይኖርም። ጭንቅላቷ መለወጥ አይችልም። በኢኮኖሚ ብትለወጥም እሷ አስተሳሰቧ መለወጥ አይችልም። ምንም ነገር መቀየር አትችልም። ምክንያቱም ከሁሉም ያነሰች አድርጋ ነው ራሷን የምታስበው። ከዛ በኋላ ደግሞ ልጅ ይፈጠራል። ልጅ ከተፈጠረ ደግሞ በምትወልድበት ጊዜ ያው ያለ እድሜዋ ነው ግንኙነት የፈጸመችው፣ ያለ እድሜዋ ነው ያረገዘችው፣ የፌስቱላ ተጠቂ ትሆናለች። እንደገና ደግሞ በምትወልድበት ጊዜ ብዙ ደም ይፈሳታል። ቅድም እህቴ እንዳለችው በዛ ሰዓት ደግሞ ሰውነቷ ላይ የተለያዩ ችግሮች ያጋጥሟታል። የብዙ በሽታ ታማሚ ወይም ተጠቂ ትሆናለች። ብዙዎች ደግሞ የዚህ ተጠቂ ሆነውም አይተናል። ቤተሰብ ተጸጽቶ እንኳን ልጆቻቸውን ከዛ ሰው ሊያድኑ ቢሞክሩም መጀመሪያ ላይ በደረሰባቸው ነገር ሞራላቸው ተጎድቷል፣ ብዙ ነገራቸውን አጥተውታል። እና ስለዚህ ብዙ ወጣት ሴቶቻችን ወይም ትንንሽ ሴቶች ወዳልተፈለገ ጋብቻ በመግባታቸው የተነሳ ህይወታቸው ተቃውሶ እናያለን። ከትምህርት ዓለም ወጥተው እንደውም ድጋሚ ትምህርት እንኳን እንጀምር ቢሉ የሚያስቡት ስለ ልጃቸው ነው። እንዴት ማስተዳደግ እንዳለባቸው ስለማያውቁ ልጆቻቸው ይጎዳሉ በብዙ ነገር። እነሱም ሰውነታቸው አይገነባም። ስለዚህ እባካችሁ ይሄንን ድምጽ የምትሰሙ ማህበረሰቦቻችን ይሄን ነገር ለማስቀረት ብትሞክሩ መልካም ነው። ብዙ ወላጆች ደግሞ ልጆቻችሁን አሳልፋችሁ ለዚህ ነገር አትስጧቸው። ህይወትን በተለያዩ መንገዶች ማሸነፍ ይቻላል። ስለዚህ እባካችሁ ሴት ልጆችን ለዚህ ነገር አሳልፋችሁ አትስጡላል።
ተጽዕኖ የሚፈጥረው teenage ላይ ስንሆን ብዙ ጊዜ high school ምናምን በምንገባበት ጊዜ ከተቃራኒ ጾታ ጋር ማውራት ይኖራል ምናምን ነገር፣ ፍቅር ምናምን የሚባል ነገር ይመጣል። በዛ ሰዓት ላይ ያንን ነገር እነሱ ሳይረዱና በስሜታዊነት በአቻ ግፊት ከዚህ ጋር ለምን አትሆኝም፣ ለምን ከእንትና ጋር እንዲህ አትሆኝም ምናምን በሚል ግፊት ይመጣል ያ ነገር ማለት ነው። እና እንደዛ በሚሆንበት ጊዜ ከጓደኞች ጋር እኩል ለመሆን ምናምን ከአንቺ በተሻለ ያለን ሰው ልክ እንደ boyfriend አድርገው በመያዝ ከዛ ሰው ጥቅም በመጠቀም ጥቅምን በመፈለግ ምናምን ከወንድ ጋር ያላትን ግንኙነት እየሰፋ በሚሄድበት ሰዓት ከቤተሰብ ጋር ያለመስማማትና ያለመግባባት፣ ትምህርቷ ላይ ደግሞ ያለማተኮር እና ቤት ውስጥ እያለች እስከ ማርገዝ ድረስ ይደርሳል። ይህን በህይወታችን ላይ እኛ በጣም ብዙ ጊዜ አይተነዋል። ምክንያቱም ክበብ አለን፣ peer ነበርን እና እዛ ላይ advise እናደርግ ነበር፣ ተማሪዎችን እንጠይቃለን፣ እናማክራለን። በዛ ዙሪያ ላይ እኔ አንድ ሴት አጋጥማኝ ነበረ። ሳታቅ ቤት ሆና ነበር ያረገዘችው ያቺ ልጅ። ማለት ጓደኛ ነበራት፣ normally ያው boyfriend እንደሚባለው አይነት teenage ላይ ነበረች እና ልጅቷ ሳይታሰብ ከዛ ልጅቷ አረገዘች ቤት ውስጥ ሆና ማለት ነው። እና ያንን ነገር ለመፍታት ወደ ጤና ጣቢያ በምትሄድበት ሰዓት ነበር እኔ ያገኘኋት። ከጤና ባለሙያዎች ጋር አገናኝቻት ነበረ። ያ ነገር በጣም ጊዜውም ሄዶ ስለነበረ ያው ባትፈልገውም ከዛ ሰው ጋር እንድትኖር ተገደደች ማለት ነው። እና በምትኖርበት ሰዓት ከወለደች በኋላ ልጅቷ በጣም ኢኮኖሚያዊም በሳይኮም ደረጃ በጣም ተጎድታለች። ከኛ ጋር እኩል ነበረች እና class 3 ዓመት miss አርጋለች። እና እንደዚህ አይነት ነገሮች ያጋጥማሉ። በቤተሰብ የሚመጣው ብዙ ጊዜ ቤተሰብ የራስን ፍላጎት ለመፈጸም በልጅቷ አማካኝነት ሀብታም ባል እንድታገባ፣ ሀብታም እንድትሆን በሚል ሰበብ ይጀመራል ያ ነገር ማለት ነው። ያንን ነገር ግን እሷ ላይ የሚመጣውን ተጽዕኖ ምንም አያስቡም። በቃ ማግባት አለብሽ ማግባት አለብሽ የሚለውን ሀሳብ ብቻ ይዘው ነው የሚያራምዱት። እና በእኛ አካባቢ ደግሞ ይሄ ሚኔ የሚባል ነገር አለ። ማለት ሽምግልና ምናምን ሲላክ የሆነ ብር ይሰጣል ለሴቷ ቤተሰብ፣ ይሄን ያህል ብር ምናምን ይባላል እና በባህላዊ ደረጃ ነውና ያንን ነገር ለማግኘት ሲል ነው የልጅቷ አባት ልጅቷን አሳልፎ የሚሰጠው ማለት ነው። የሆነ ጊዜ 2,000 ምናምን ነበረ በስርዓቱ ማለት የተወሰነው፣ አንዳንዴ እስከ 20,000 እስከ 30,000 ይደርሳል። እና ያንን ነገር ለማግኘት ነው ብዙ ጊዜ ልጆቻቸውን አሳልፈው የሚሰጡ፣ ላለዕድሜ ጋብቻ የሚዳርጉት። ከዛ በኋላ የሚመጣውን ተጽዕኖ ምንም ለልጅቷ አያስቡም። እነሱ የሚያስቡት ስለዛ ብር ነው ማለት ነው። ይሄም ሆኖ አንዳንድ ቤተሰቦች ደግሞ አሉ ስለ ልጆቻቸው የሚጨነቁ። ግን በአብዛኛው በእንደዚህ አይነት ነገር ላይ የሚያጋጥመን የራሳቸውን ፍላጎትና የራሳቸውን ሀሳብ ብቻ ይዘው በሚሄዱ ቤተሰቦች ላይ ነው። ልጄ ምን ትሆናለች የሚል ነገር የለም እዛ ጋ ማለት ነው። ያው እንደዚህ አይነት ነገሮች በጣም ይፈጠራሉ በእኛ ማህበረሰብ ላይ። ጠለፋ የሚባለው ነገር ቢቀር እንኳን ይሄ በቤተሰብ የሚመጣው ነገር አልቀረም። ከዚህ ነገር ራሳችሁ እንድትጠብቁ፣ ማህበረሰባችሁን ደግሞ እንድታስተምሩ፣ ቤተሰብ ደግሞ ለልጆቻችሁ እንድታስቡና አርቃችሁ ነጋቸውን እንድታዩ፣ እነሱ የተሻለ ደረጃ እንደሚደርሱ እንድታስቡ በዚያው አጋጣሚ ያሳስባችኋለሁ።
ያለ እድሜ ጋብቻ ማለት ራሱ ምን ማለት ነው ብለን ስንጠይቅ አንድ ሴት እድሜዋ ለጋብቻ ሳይደርስ፣ እድሜዋን ብቻ ሳይሆን አካሏ፣ አእምሯ ጋብቻ ለሚባል ነገር ሳይደርስ የምትዳርበት ነው። ይሄ ደግሞ ሴቷን ለብዙ ነገሮች ይዳርጓታል። በመጀመሪያ ሴቷ በአካልም ሳይሆን የምትጎዳው በአስተሳሰብ ወይም በሳይኮዋ ትጎዳለች። ምክንያቱም ካረገዘች በኋላ በምትወልድበት ሰዓት የማህፀን መቀደድ ወይም ከዛ የከፋ ነገር ሊደርስባት ይችላል። ይሄ ማለት ደግሞ መጀመሪያ አካሏን ከመጉዳቱ በፊት አይምሯን የሚጎዳ ነገር አለው። ከዛ በኋላ እስከ ህይወትን እስከ ማጥፋት ድረስ የሚያደርስ ነገር ነው። ምናልባት ብዙ ሂደቶችን አልፎ ሊመጣ የሚችል ነገር ነው። ወይም immediate የሚፈጠር ነገር አይደለም። ወይም ሞት የምንለው ወይም ቀስ በቀስ የጎዳት ነገር ነው እና በብዛት ደግሞ ሴቶች ወይም ልጃገረዶች ወደዚህ ነገር የሚገቡት በ peer pressure ነው። ትምህርት ቤት ላይ በምንማር ጊዜ ከብዙ ቤተሰቦች የሚመጡ ተማሪዎች ናቸው። ከድሃ ቤተሰብ፣ ከሀብታም ቤተሰብ የሚመጡ ናቸው እና እነዚያ ሀብታም የለበሰውን ልብስ፣ የሀብታም ልጆች የለበሱትን ጫማ ለማድረግ በሚባል ሰበብ ወይም በእንደዚህ አይነት ነገር ነው ልጆች ወደዚህ ነገር የሚገቡት። ማለትም እንደነሱ ለመልበስ የግድ ብር ሊያገኙ ማግኘት አለብን ብለው ያስባሉ። ብር ለማግኘት የግድ እነሱ ከድሃ ቤተሰብ የመጡ ሊሆኑ ይችላሉ፣ ግን ይሄንን ነገር ለማድረግ ፍላጎታቸውን ለማሟላት በሚንቀሳቀሱበት ጊዜ ችግሮች ይገጥሟቸዋል። ችግሮቹን ለመቅረፍ የሚወስዱት አሉታዊ ነገር ነው ወደዚህ ነገር እንዲገቡ የሚያደርጋቸው። ወይም አንድ ሴት ከዛ በፊት ይሄንን ነገር ያደርጉና ሴቶች እንደዚህ አይነት ነገር እንደሚፈጠር ስለሚያውቁ ወዲያውኑ አግብቶ ወደ መኖር ነገር ይሄዳል። ይሄን ደግሞ ሴት ልጅ ወደ ኩሽና፣ ወንድ ልጅ ወደ ትምህርት ቤት የሚባል አስተሳሰብ አለና ያንን አስተሳሰብ እንግዲህ ብዙ ተጽዕኖ መፍጠር የሚችሉ ሴቶች እንዳሉ አምናለሁ። በብዛት ደግሞ ይህንን ነገር መቅረፍ የምንችለው ከብዙ ቦታዎች እኛ ስልጠናዎችን አግኝተን ያገኘን ሰዎች እውቀታችንን ይዘን ቁጭ ባንል አሪፍ ነው። ወጥተን አካባቢያችን ላይ ያሉ ጓደኞቻችንን ከቀየርን እነዛ ጓደኞቻችን ሰፈር ላይ ያሉትን ሰዎች ይቀይራሉ። ሰፈር ሲቀየር ሀገር ይቀየራል። ሀገር ስትቀየር ዓለም ትቀየራለች ብዬ አስባለሁ።
ያው እህቶቼ አንስተዋል። በእርግጥ ያለ እድሜ ጋብቻ ማሰብ ያለብን በሴት ላይ ብቻ እንዳይደለ፣ ያ ማለት ሴትም ሆነ ወንድ 18 ዓመት ሳይሞላቸው ከ18 ዓመት በታች የሚያደርጉት ማንኛውም አይነት ጋብቻ ያለ እድሜ ጋብቻ ተብሎ በሕገ መንግስታችንም የተደነገገ ነው። ብዙ ጊዜ ወደ ሰሜን አካባቢ ከዚህ በፊት የሰማሁት ነገር ስላለ ነው እና ገና ልጅቷ ሳትወለድ ማለት ቃል promise ተገባብተው ልጄን ለልጄ ቀድማ ገና ልጅቷ ተጸንሳ እያለች ማለት ይሄ ብዙ ሰው think ያላደረገው ነገር ግን ብዙ አካባቢ በተለይ ሰሜን አካባቢ እናቴን የነገረችኝ እዛ አካባቢ ላይ በቃ ልጅቷ ገና አልተወለደችም፣ ነገር ግን ልጄን ለልጄ ያቺ ልጅ ልክ even 10 ላይ ሞላት ይችላል 7 ምናምን ከሞላት እቺ ልጅ ቃል ገብቻለሁና ይላል። ወይ አባት ሊሆን ይችላል፣ እናት ነው ቃል የሚገባው፣ ቤተሰቦች ናቸው፣ አሳዳጊ ሊሆን ይችላል። ያን ነገር ያኔ የገቡትን ቃል ላለማፍረስ ገና ልጅቷ ልክ አሁን አደኩኝ ብላ ትምህርት ለመግባት ስትል ቃሉ ይፈርሳል፣ ሌላ ሰው ይጠልፋታል ወደሚለው አስተሳሰብ ስለሚያስቡ ወስደው እቺ ልጅ ለትዳር ወይም መጀመሪያ ቃል ለገቡለት ሰው ያስረክባሉ። የተባለላቸውን ደግሞ ይረከባሉ። So ይሄኛውም ያለ እድሜ ጋብቻ እንዲከሰት major የሆነ cause ነው በዛ አካባቢ ብዬ አስባለሁ። በእርግጥ አሁን እኛ ያለንበት እድሜ fire age የምንለው ወይም ያየነውን ነገር ሁሉ መተግበር በቃ ያን ነገር ማድረግ ምንፈልግበት ምን ነው እንደዚህ በሆንኩኝ የምንልበት እድሜ ላይ ነው ያለነው እና ደግሞ የሚመጡልንን እድሎች ያ ነገር ማግኘት እንችላለን። ነገር ግን ከአላማችን እንደሚያደናቅፈን አንድና አንድ ነገር አሁን እኔ በራሴ አቋሜ ለአላማዬ መጽናት እንዳለብኝ because ዛሬ ላይ ያ ሰው መኪና፣ ቤት ምናምን ሊሰጠኝ ይችላል። Maybe ሰው ነውና እኔ ምንም ነገር ሳልይዝ ላገባው እችላለሁ እንበል። ሁሌ እጁን ማየት ፊቱን ማየት ማንኛውም ነገር ቢመጣ ለዓላማ ጽኑ እንደሆነ እኛ ሴቶች ደግሞ እንችላለን። ቤተሰብ ለእኔ ምን ያህል ቦታ ሰጥቶኝ እንዳስተማረ አንድ፣ ሁለት ደግሞ አንድ ሰው የራሱን ዓላማ ሳያሳካ መሀል ላይ ዓላማውን አቋርጦ ወደ የሆነበት አንድ ልብ ለሁለት ጌታ አይገዛም ይላል መጽሐፍም ሲናገርና አንድ ሰው ለሁለት ነገር መገዛት አይችልም። ዓላማውም ያሳካ ዓላማውን ማሳካት አለበት። ስለዚህ እኔ ዓላማዬን ማሳካት እፈልጋለሁ። ዓላማዬን ካሳካ በኋላ ለሁሉም ነገር ጊዜ አለው። ጊዜው ሲደርስ የአሁኑ ቢያመልጠኝ የራሴን ዓላማ ካሳካው ራሱ ፈልጎ እንደሚመጣ ለጓደኛዬ እነግራታለሁ። እንደውም ራሴ ነግሬያት የእሷን ሀሳብ የማስቀየር ኃይል ይኖረኛል። ቤተሰቤን ሲቀጥል ሀገሬን ለማገልገል በቃ ውሳኔ ይሄ ነው።
ባንሰለጥን እንኳን በዙሪያችን የሰለጠኑ ሰዎች አሉ። በዚህ እድሜ ብዙ ነገሮች ጉዳት እንደሚደርሱብኝ ካወቅኩኝ፣ አሉታዊ ነገሮች እንደሚበዙ ካወቅኩኝ የራሴን የሆነ ውሳኔ እሰጣለሁ ማለት ነው። ይሄ ብቻ ሳይሆን በብዛት በአካባቢያችን የሚገኙ ሰዎችን ማማከር ጥሩ ነው። ለምሳሌ የጤና ባለሙያዎችን ሄደው ማማከር። የራሴ የሆነ አላማ ያለኝ ሰው ነኝ። የሆነ ቦታ መድረስ ያንን ለራሴ ያስቀመጥኩት የራሴ የሆነ ግብ አለኝ። እንደዚህ ደርሼ እንደዚህ ደርሼ በዚህ እድሜ ነው ማግባት የምፈልገው ብዬ ለራሴ ያስቀመጥኩት ግብ አለና በዚህ እድሜ ባገባ በአይምሮም በአካልም እንደምጎዳ አውቀዋለሁ። ስለዚህ ይሄንን ውሳኔ እኔ እንደማይጠቅም እስካወቅኩ ድረስ እኔን የማይጠቅመኝን ነገር አላደርግም።
ያው እርግዝና ሳይፈለግ ምናምን ይፈጠራል። ብትፈልግ እንኳን እሱ እምቢ ካላት የሆነ የውርደት ስሜት ይሰማታል። ከዚህ በፊት ራሷን ያጠፋች ልጅ ስላለች ወደ ገጠር አካባቢ ነውና መርዝ ጠጥታ ነው የሞተችው ማለት ነው። ልጁን ለማስወረድ ብለው የሚያደርጉት ነገር ደግሞ ከዛ ያ ልጅ ሲወለድ ጤነኛ ልጅ ሆኖ አይወጣም። ከውስጧ ሲወጣ ብዙ አይነት ችግር ይዞ ነው ያ ልጅ የሚመጣው። ያ አሁን እርግዝናውን ለማስወረድ የሄደችበት መንገድ ምን አደረጋት? የወደፊት ህይወቷን ሙሉ አበላሸው ማለት ነው።
ብዙ ሴቶች ሲያስወርዱ በተለያዩ ቁሳቁሶች በብረት የሚውጡት የሚሰጣቸው መድኃኒት ራሱ ማለት ያው ልጁ ደም ነው አይደለ? ስለዚህ ደም ሆኖ ሲወርድ ማህፀናቸው ላይ የሚቀር ነገር ይኖራል። ያ ደግሞ ብዙ በሽታዎችን ይፈጥራል ውስጥ። ከዛ በኋላ እንኳን ልጅ የመውለድ እድል ላይኖራቸው ይችላል። መሀን የመሆን እድል ይኖራቸዋል። ጊዜዋ ሳይደርስ ቸኩላ ማለት ለመሞት መሮጥ ማለት ነው። ጋብቻ ብቻ አይደለም፣ እንዲሁ።
ተፈላልገው ራሱ ያለ እድሜያቸው እንደዚህ አይነት ነገር ውስጥ ይገቡና ልጅ እንዳይረገዝ የሚያደርጉበትን መንገድ ባለማወቃቸው ልጅ ይፈጠራል። ያ ግንዛቤ ስለማይኖራቸው።
ያላለቀ ጉዞ።
ዛሬና ያለፈውን ሳምንት ጨምሮ ጎጂ ድርጊቶችን ለመከላከል በተለያዩ ተቋማት ባገኙ ስልጠና፣ በትምህርት ቤታቸው ሚኒ ሚዲያና በክበባት አማካኝነት ለሌሎች ግንዛቤ በመፍጠር ያደረጉትን አበርክቶ እንደዚሁም የሰሟቸውና የተመለከቷቸውን መረጃዎች ስላጋሩን ቀደም ሲል ሀሳቦቻቸውን ያካፈሉንን ሁሉ እጅግ አድርገን እናመሰግናለን። የሴት ልጅ ግርዛትን መፈጸምንና በሕፃናት የሚከናወን ጋብቻ ከስነ ልቦና አንጻር እንዴት ይታያል? ሳምንት ባለሙያ ጋብዘን ማብራሪያ እንዲሰጡ እናደርጋለን። አሁን ግን ሙዚቃ ሰምተን እንመለስ።
ድንዛዜው አልበዛም ወይ መፋዘዙ ነቃ በሉ፣ አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት? ድንዛዜ በወሬ ያለ ጥቅም ያለ ፍሬ፣ ድንዛዜ በጭፈራ ያለ ዓላማ ያለ ስራ፣ ድንዛዜ በከተማ ሰው የሰው ብቻ የሰማ information ጠዋት ማታ አእምሮ እስከ ጣፋታ። የምናየው artificial፣ የምንሰማው artificial፣ የሚነፍሰው artificial፣ የሚነደው artificial። ድንዛዜው አልበዛም ወይ መፋዘዙ ነቃ በሉ፣ አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት? ድንዛዜ በቸልታ ቀንም ሌሊትም መኝታ፣ ቴክኖሎጂ በላይ በላይ ሰው ከራሱ እንዳይተያይ፣ ድንዛዜ በቁሳቁስ ደሞ ፍቅር ወድቆ በሱስ፣ ድንዛዜ በጫጫታ በግርግር በውካታ። ስሜታችን artificial፣ ምኞታችን artificial፣ ውበታችን artificial፣ ምቾታችን artificial፣ እለት እለት artificial፣ ሕይወታችን artificial። ተፈጥሮን ማነው የሚያደምጠው የሚያይ የሚመለከተው? ተፈጥሮን ማነው የሚያገኘው የሚያሸት የሚዳስሰው? ተፈጥሮ ማነው የሚኖረው?
አድማጮች፣ ሙዚቃ ሰምተን ተመልሰናል። ሙዚቃውን እንደወደዳችሁት እምነታችን ነው። በማስከተል ድራማ የምንሰማበት ሰዓት ላይ ደርሰናል። ባለፈው በክፍል 17 የድራማው ክፍል እንደተከታተላችሁት እንግዳ ውሃ መጠጣት ፈልጎ ፀሐይ እንድታመጣለት ሲጠይቃት አሁን ያሉበት ቤት ከገቡ ጀምሮ ውሃ እንደሌለ ነግረዋለች። በዚህም እንግዳ ለምን ቀድመሽ አልነገርሽኝም ብሎ ተቆጥቷል። ትናንት ብነግርህ አልሰማኸኝም ብትለውም ጥፋቱን ወደ ፀሐይ አዞሮታል። የውሃ ጥሙን ለመቁረጥ በቤት ውስጥ የነበረውን ቢራ ጠጥቷል። ነገር ግን ከመኝታው ሲነሳ ሽሮ ተሰርቶ መብላት እንደሚፈልግ ግን አሳስቧታል። ለሱም መስሪያ ቢሆን ውሃ እንደሌለ ብትነግረውም ከየትም ብላ አምጥታ ከመኝታው ሲነሳ ግን ሽሮ ሰርታ መብላት እንደሚፈልግ ነው የገለጸላት። ምን መፍትሄ ታገኝ ይሆን? ፀሐይና በረዶ ክፍል 18 ይቀጥላል።
እሰይ ሞክዬ መጣ። በር በሩን እያየው ነበር።
አዎ፣ ከጸጋዬ ጋር ደጅ ተቀምጠን ስናወራ ንጋቷ መጣችና ውስጥ ካልገባችሁ ብላ አስጨነቀችን። ከዚያ መክሰሴንም ራቴንም በልቼ መጣሁልሽ።
ውይ፣ እኔ ደግሞ ቆንጆ አነባበሮ ሰርቼልህ ነበር እኮ።
ከአሁን በኋላ ግን ይህንን አነባበሮ እንጎቻ ምናምን የምትዩን ነገር ማቆም አለብሽ ጥሩዬ።
አሁን ትርፍ ስራ አያስፈልግሽም። በቃ ማረፍ አለብሽ።
ሙኪ፣ ቀኑ ሙሉ ቤት ውስጥ አይደል እንዴ ተጎልቼ የምውለው? አንተና ነጋቷ ስትመጡልኝ እኮ ነው ትንሽም ቢሆን የምንቀሳቀሰው።
አዎ፣ ግን እንቅስቃሴውን በልክ አድርጊው። ሆድሽ ውስጥ ያለው እንቅስቃሴና እርግጫ ራሱ እኮ ከበቂ በላይ ነው።
ዛሬ እንኳን ብዙም አልረገጠኝም። ረጋ ብሎ ነው የዋለው።
ጸባዩን ማሳመር ጀምሯል ማለት ነው መምጫው ሲደርስ።
ጸባዩማ ወርቅ ነው የኔ ልጅ። ግን ዛሬ እህል ስላላገኘ ነው መሰለኝ ለስለስ ብሏል።
ምን ነው ምግብ አልበላሽም እንዴ?
አይ ቅድም በልቻለሁ፣ ግን የበላሁት አልላወስ ስላለኝ ደግሜ አልቀመስኩም።
አይ ሳትበይማ መቆየት የለብሽም።
አይዞ ለልጅ አስበህ ከሆነ በመሀል ላይ ወተት ጠጥቻለሁ።
ኧረ ለእሱ አይደለም የማስበው የኔ ውድ፣ ለአንቺ ነው የማስበው። እሱንማ የት አውቀዋለሁ? ከእሱ በፊት አንቺን ነው የማውቀው። አንቺ ስትኖሪልኝ ነው እሱ የሚኖረው የኔ ውድ። ማን ነው? ማን ነው?
አስካል ትሆናለች። እስቲ ቆይ፣ ሰሞኑን ጆሮ አብሶባታል።
ቆይ ቆይ ቆይ፣ ግድ የለም ተቀመጭ፣ እኔ ከፍተዋለሁ።
አይ ችግር የለውም። ለበሩ እኔ ነኝ የምቀርበው፣ እኔ ከፍተዋለሁ።
ደህና ዋላችሁ?
ደህና ረፈድሽ?
ከዚህ ከጎረቤት ነው።
አዎ አውቄሻለሁ። ሰላም ናችሁ?
አዎ ሰላም ነን።
መቼም ይቅርታ የኔ እህት፣ እኔ ነበርኩኝ መጥቼ ሰላም ማለትና ሰፈሩን ማለማመድ የነበረብኝ። በይ እስቲ ነይ ነይ ግቢ ነይ።
አይ አልገባም።
እንዴ ግቢ እባክሽ፣ ቡና ፈላልሻለሁ።
ማን ነው ጥሩዬ?
ጎረቤታችን ናት።
ጎረቤታችን?
አዎ ሙክዬ፣ አዲሷ ጎረቤታችን።
ሰላም።
ሰላም።
ከአንቺ ጋር የተዋወቅን አልመሰለኝም። ባለቤትሽን ነው ያገኘሁት።
አዎ ይሆናል።
ማን ልበል ስምሽን?
ፀሐይ።
ፀሐይ። በይ ነይ ግቢና በደንብ እንተዋወቅ።
አይ አልገባም። ውሃ ፈልጌ ነው የመጣሁት።
ውሃ?
አዎ ቤት ውስጥ ውሃ የለም።
ውይ ሰሞኑን እኮ ሁላችንም ጋር ውሃ ጠፍቷል። በጀሪካን የምናመላልሰው። ግን ትላንትና ሞኬ ካመጣው ላይ የቀረ ሁለት ጀሪካን አለ። በቃ አንዱን እንስጥሽ።
አይ ለጊዜው ወጥ የምሰራበት ውሃ ነው የምፈልገው እና ደግሞ ትንሽ የምንጠጣው
ነው። በቃ እንደዛ ከሆነ ደግሞ በጠርሙስ የተቀዳውን ልስጥሻ። መጣው መጣው፣ ጠብቂኝ።
ቆይ ቆይ ቆይ፣ እኔ አመጣለታለሁ። ቆይ የቱ ጋር ነው ያለው ጥሩዬ?
ጓዳ ነው ሞክዬ። እና አንተ አታገኘውም፣ እኔ እሰጣታለሁ።
እሺ ፀሐይ፣ እስከዛ ድረስ ገብተሽ አረፍ አትይም?
አይ ይቅርብኝ፣ እዚሁ ልሁን።
ጥሩ እሺ። መንደሩ እንዴት ነው? እየለመዳችሁት ነው?
አዎ ደህና ነው።
ስንት ቀን ሆናችሁ ማለት ነው ከገባችሁ?
3 ቀን።
3 ቀን። አይዞሽ ትለምዱታላችሁ። የዚህ መንደር ነዋሪ ሰውን በመቀበልና በማላመድ የታወቀ ነው።
ይኸው ለጊዜው 2 ጠርሙስ ይበቃችኋል አይደል?
አዎ ይበቃናል። አመሰግናለሁ።
እንግዲህ ውሃ ነገ ትመጣለች ተብሏል። ካልመጣች ግን አንዱን ጀሪካን ሰጥሻለሁ፣ እቃ እንድታጥቢበት።
እሺ አመሰግናለሁ። ደህና አምሹ።
እሺ ደህና አምሺ። ስታሳዝን ሞክዬ።
አዎ ታሳዝናለች። ከዚያ ድንጋይ ራስ ጋር መኖር ቀላል አይመስለኝም።
ከመጡበት ቀን ጀምሮ እኮ ወደ ደጅ ብቅ አላለችም። አልፎ አልፎ እዛ መስኮቱ ጋር ትቆማለች። ወደ ውጭ በፍጹም አትወጣም ሙክዬ። ሰውየውም ሲወጣ ቆልፎባት ብቻውን ነው ወጥቶ የሚሄደው። ዛሬ ምን ታይቶት እንዳልቆለፈባት ግን እንጃ ሙክዬ።
አይ ዛሬም ፈቅዶላት አይመስለኝም የወጣችው።
እንዴት?
ያውልሽ ይታይሻል። በንዴትና በብስጭት ወገቡን ይዞ ቆሞ እየጠበቃት ነው።
አይ ፈረደባት።
አድማጮች፣ ፀሐይና በረዶ ክፍል 18 በዚሁ ያበቃል። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ መኮንን ሲሳይ አማረ፣ እንደ ፀሐይ ብሌናሊ፣ እንደ ጥሩዬ ደግሞ ሩታዬ ናት። ሳምንት ክፍል 19 ይቀጥላል። አድማጮች፣ ሳምንታዊው ያላለቀ ጉዞ ፕሮግራም የዛሬው በዚሁ ነው የሚያበቃው። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱጂ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።